የፖለቲካና የእምነት ልዩነት ቢኖርም በሀገር አንድነትና ሉዓላዊነት ላይ አንድነትን በማጠናከር እንደ ሀገር ያሉብንን ችግሮች ማለፍ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ።
ጠቅላይ ሚኒስትር አብይ አህመድ ለእስልምና እምነት ተከታዮች በሙሉ የእንኳን አደረሳችሁ መልእክት አስተላልፈዋል። የጠቅላይ ሚኒስትሩን መልእክት አብዮት ከፋለ እንደሚከተለው ያቀርብልናል።
እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ አልፈጥር በቅዱሱ ረመዳን ወር መጨረሻና በሻወል ወር የመጀመሪያ ቀን ላይ የሚውል የጾም ወር ማጠናቀቂያ ታላቅ በዓል ነው። ህዝበ ሙስሊሙ ወሩን ሙሉ በጾምና በስግደት በመልካም ተግባራት አሳልፎ ከፈጣሪ የመጨረሻውን ምንዳ የሚቀበልበት ልዩ ቀን ነው። በኢድ ዕለት ህዝበ ሙስሊሙ ሰብሰብ ብሎ የኢድ ሶላት ይሰግዳል። ይህም የመሆኑ ምክንያት በመሰባሰብ ውስጥ አንድነት፣ ህብረትና ጥንካሬ መኖሩን ለማመልከት ነው። ለብቻ ከሚሰገደው በላይ በጀማዓ መስገድ ከአላህ ብዙ እጥፍ ምንዳ እንደሚያስገኝ በእስልምና ይታመናል። የአላህ እጅ ሰብሰብ ባሉ ሰዎች መካከል ይገኛል ሲል የእምነቱ አስተምህሮ ያስረዳል። ሰብሰብ ብሎ ሶላት መስገድ የበዛ በረከት እንደሚያስገኝ ሁሉም ተሰብስቦ ለአንድ ዓላማ መስራትም በቃላት የማይገለጽ ታምራዊ ውጤት አለው። በመሰባሰብ ውስጥ መደጋገፍ፣ በመሰባሰብ ውስጥ ብርታት፣ በመሰባሰብ ውስጥ አጋርነት አለና አንዱ የሌላውን ክፍተት የመሸፈን እድል የሚገኘው በዚህ መሰባሰብ ውስጥ ነው። ለብቻ ሶላት ሲሰገድ በልዩ ልዩ ምክንያቶች ትኩረት ተሰርቆ ለፈጣሪ የሚደርሰው ምስጋና ምሉ ስለማይሆን ጭምር ነው የእምነቱ አስተምህሮም በመሰባሰብ በጀማ መስገድን የሚያበረታታው። የዘንድሮውን ኢድ አልፈጥር የምናከብረው ሀገራችን ኢትዮጵያ ከመቼውም ጊዜ በላይ በርካታ ፈተናዎች እንደተደቀኑባት እያስታወስን ነው። መዋኛችን ድፍርስ፣ መንገዳችን እሾህ የበዛበት መሆኑን እናውቃለን። በመንገዳችን ላይ እንቅፋቶችን የሚያኖሩ፣ ወደ ኋላ የሚጎትቱ፣ ተስፋችንን ሳናይ በፊት ተሰብረን እንድንወድቅ መሰረታችንን የሚገዘግዙ ኃይሎች ከውጭም ከሀገር ውስጥም በርትተው የመጡበት ፈታኝ ጊዜ ነው። ነገር ግን ተገዳዳሪዎቻችን ያልተረዱት አንድ ሀቅ አለ። በፍቅር እንጂ በኃይል እንደማንንበረከክ፣ ለእውነተኛ ፍትህ እንጂ ለመደለያ እንደማንገዛና ሀገራዊ ክብርና ጥቅምን አሳልፈን እንደማንሰጥ ታሪካችን ምስክር ነው። የማንንም ሀቅ የማንሻ ህዝቦች የፍቅር እጃችንን ብሎ ለሚመጣው እንግዳ አክብረን ተቀባይ፣ ለሚሳደደው መሸሸጊያ ጥላ ስለመሆናችን ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው የተነገረልን የምስክርነት ቃል ከበቂ በላይ ነው። በታሪካችን ውስጥ ያኖርነውን ደማቅ አሻራ ሁሌም ሲያንጸባርቅ ይኖራል። እኛ ሌላ ማንም አይደለንም። የእናት አባቶቻችን ልጆች ነን። ቀደምቶቻችን ያቆሙልንን መልካም ስምና ጀግንነት ለማጠንከር እንጂ ለመናድ አልመጣንም። ተገዳዳሪዎቻችን ምንም ያህል ቢለፉ ጸንተን ለመቆም መወሰን አለብን። ክፉውን ጊዜ እንደ ኢድ ሶላት ሰብሰብ ብለን ልንጋፈጠው፣ የአንድነታችንን ልክ አሳይተን ልናልፍ ይገባል። በህብረታችን የሚገጥሙንን ፈተናዎች እንደምንሻገራቸው ብቻ ሳይሆን የኢትዮጵያውያን እድል በእኛው እንጂ በሌላ በማንም እጅ እንዳልሆነ ለዓለም ማሳየት ይኖርብናል። ውድ ወገኖቼ፣ የእስልምና አስተምህሮ እንደሚገልጸው አንድ ሰው ለራሱ ጥቅም ብቻ ቢኖር ሕይወቱ ትርጉም አይኖረውም። የሚኖርበት ማህበረሰብ ተርቦ እሱ ጠግቦ ቢውል፣ ጎረቤቶቹ ተረብሸው እሱ ሰላም ቢሆን፣ ሀገሩ ተቸግራ እሱ ቢደላው፣ በዙሪያው እርኩስ ተግባራት በዝተው ስለ እሱ ብቻ ቅድስና የሚያስብ ከሆነ ካላህ ፈጽሞ እዝነትን አያገኝም። የእሱ ጻድቅ መሆን ሕዝብና ሀገርን ካላጸደቀ፣ የእሱ ከፍ ማለት ሀገርና ወገንን ከፍ ካላደረገ፣ የእሱ ስኬት ሀገርና ማህበረሰብን ስኬታማ ካላደረገ አላህን ማገልገሉ ብቻ ጽድቅ አያስገኝለትም። ይልቁንም ለራሱ ብቻ የኖረ ሰው ቀድሞውንም ባይወለድ እንደሚሻለው የእምነቱ ሊቃውንት ያስቀምጣሉ። አሁን ያለው የኢትዮጵያ ሁኔታም ለግላችን ሳይሆን ለጋራ ህልውናችን እንድናስብ የሚያስገድደን፣ ከግል ምኞታችን በላይ ለጋራ ደህንነታችን እንድንተጋ በእጅጉ ግድ የሚልበት ጊዜ ነው። በህዳሴ ግድብና ከፊታችን ባለው ምርጫ ምክንያት ሀገራችን ፈተናዎቿ በዝተው አይተናል። እነዚህ ሁለቱን ማሳካት ለእኛ ቀላል የማይባል የስኬት በሮችን እንደሚከፍቱልን እናውቃለን። ምርጫውን በስኬት ማከናወን አዲስ የዲሞክራሲ ምዕራፍ እንደሚከፍትልን ግልጽ ነው። የህዳሴ ግድብ መጠናቀቅም ግዙፍ የብልጽግና ፋና እንደሚለኩስልን ሀገር ወዳድ ኢትዮጵያዊ ሁሉ ያውቃል። ሀገራችን ለዘመናት የተቆለሉባትን ችግሮች ፈቀቅ በማድረግ ከሌሎች ጥገኝነት ነፃ እንደሚያደርገን ብሎም በአፍሪካ ቀንድ ቀጣና ያለንን ተቀባይነት እኛ ብቻ ሳንሆን የዘመናት ተገዳዳሪዎችንም ጠንቅቀው ያውቁታል። ተከታታይ ትንኮሳቸውም ከዚያ የመነጨ ነው። እነዚህን ትንኮሳዎች በመመከት በኩል ጥቂት የማይባሉ አርቆ አስተዋይ ዜጎቻችን በሀገር ውስጥና በውጭ መድረኮች ትልልቅ ጀብዶችን እየፈጸሙ ይገኛሉ። ለጋራ ጥቅማችን ሳይሰስቱ ተሟግተዋል።
ሐቃችንን ለዓለም ተናግረዋል። የእነሱ ትጋት በገንዘብ የማይተመን ጥቅም ለኢትዮጵያ ቢያስገኝም የእነሱ ጥረት ብቻውን ፍሬ እንደማያፈራው ቀን በጉዳዩ ላይ ሌሎቻችንም እንድንረባረብ ይጠበቃል። ከአንድ ብርቱ ሁለት መድኃኒቱ እንደሚባለው በህዳሴ ግድብና በሌሎች ሀገራዊ ጥቅሞቻችን ላይ እንደ ችሎታችን የበኩላችንን ብንታገል ለዘመናት የሀገራችን ችግሮች ፈውስ የሚሆን አቅም መፍጠር እንችላለን። በቅዱስ ቁርአን ላይ ሁላችሁም በአንድነት ሳትከፋፈሉ መኑ፣ አላህ ያደረገላችሁን አስታውሱ፣ ልቦቻችሁን የሰበሩ ጠላቶቻችሁ ቢሆኑም እንኳን በአላህ ፈቃድ ወንድም ሊሆኗችሁ ይችላሉ በማለት በአማኞቹ መካከል አንድነትና ፍቅርን፣ የእርስ በርስ መረዳዳትና መደጋገፍን አስፈላጊነት በደማቁ ሰፍሯል። እያንዳንዳችን የተለያየ ፖለቲካ እምነት ሊኖረን ይችላል። ያለችን ግን አንድ ሀገር ናት። የተለያየ አመለካከት እናራምድ ይሆናል። ያለን ግን አንድ ህዝብ ነው። ችግራችንም አንድ ነው፣ ድህነትና ኋላ ቀርነት። ምንም ትልቅ ታሪክ ቢኖረን፣ ምንም ትልቅ ህዝብ ቢኖረን በኢኮኖሚ፣ በዲሞክራሲ፣ በቴክኖሎጂና ጥቂት በማይባሉ ሌሎች የስልጣኔ ዘርፎች ከኋላ ተከታዮች መካከል የምንመደብ ነን። ይህን ኋላ ቀርነታችንን ለማሸነፍ መጀመሪያ እርስ በርሳችን እንዋደድ፣ ሀገራችንንም እናስቀድም። እርስ በርስ ስንተሳሰብና ሀገራችንን መውደድ ስንጀምር እምነታችንም የበለጠ ሙሉ ይሆናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ለሀገር ያለ ፍቅር የእምነት አንድ አካል ነው ብለው እንደነበር ማስታወስ ተገቢ ነው። በሌላ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድንበር ላይ እያሉ በእንቅልፍ ሳይሸነፉ ሀገርን አላህ በሚወደው መንገድ መጠበቅ ከሁሉም ምድራዊ ጸጋዎች የላቀ ጸጋ ነው ስለማለታቸውም የእምነቱ ሊቆች ያስተምራሉ። በኢድ አልፈጥር በዓል ዋዜማ ላይ ሆነን ስለ ምህረት፣ ስለ ይቅርታና ስለ ፍቅር እንጂ ስለ ጠብና ጥላቻ ማሰብ ያስቸግራል። ቀጣይ ጊዜያትም ስለ አንድነት እንጂ ስለ መለያየት የምንዘምርባቸው ጊዜያት እንደማይሆኑ ተስፋ አደርጋለሁ። በተቀደሰው የረመዳኑ ወር ለሀገራችሁ ጸጋና በረከት፣ ሰላምና ፍቅር እንደ ጾማችሁና እንደ ጸለያችሁ ሁሉም በክብረ በዓሉም ከዚያ ወዲያ ባሉት ቀናትም ለሀገራችንና ለሕዝባችን ዱዓ ማድረጋችሁን እንድትቀጥሉ በትህትና ጠይቃለሁ። በዚህ ጊዜ ክፋትን አርቀን መልካምነትን፣ ጠብና ጥላቻን ንቀን በምትኩ እርቅና እዝነትን በሀገራችን ብናነግስ ምድራዊ ረድኤቶች ብቻ ሳይሆን ሰማያዊ ምንዳዎችም በዝተው እንደሚጠብቁን አልጠራጠርም። ጠብን ለሚዘሩ፣ ከሌሎች ወንድም እህቶቻችን ጋር ግጭት ለሚጠነስሱ፣ ቁስላችንን በማከክ ለሚያደሙ እድል አንስጣቸው። እኛ ከፍቅር እነሱ ከጠብ፣ እኛ ከአንድነት እነርሱ ከመለያየት፣ እኛ ከድልድይ እነሱ ግን ካጥር፣ እኛ ከሀገር እነሱ ከመንደር እንደምናተርፍ አንርሳም። ለዛሬ ብለን ነገን ከምናበላሽ ለነገ ስንል ዛሬን እንሰዋ። የሰላም፣ የደስታ፣ የተስፋና የበረከት ኢድ እንዲሆን ተመኘሁ። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር።